የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በ2015 በጀት ዓመት የመጀመሪያው ሩብ ዓመት የተከናወኑ ተግባራትን ሪፖርት ለአዲስ አበባ ከተማ ምክር ቤት አቅርበዋል። በሪፖርታቸውም በተለይም የኑሮ ውድነትን ለማቃለልና የዋጋ ንረትን ለማስተካከል በትኩረት መሰራቱንና በዚህም በከተማ ግብርና በዳቦና ስኳር አቅርቦት ላይ አስተዳደሩ ውጤታማ ስራ ማከናወኑን ተናግረዋል።
የኑሮ ውድነቱን ችግር ለመቅረፍ የዳቦ ምርት አቅርቦትን ተደራሽነትን በማስፋት በበጎ ፈቃደኞችና በመንግስት ትብብር በ1.1 ቢሊየን ብር 25 የዳቦ ፋብሪካዎች ግንባታና 106 የዳቦና የአትክልት መሸጫ ሱቆችን መገንባትም ተችሏል። 162,334 ኩንታል ስኳር፣ 7.2 ሚሊየን ሊትር ዘይት፣ 81.6 ሚሊየን ዳቦ ማሰራጨት ተችሏል። የከተማ ግብርና ልማትን በማጠናከር በጓሮ አትክልት ልማት ንቅናቄ ስራ ምግባችንን በጓሯችን እናምርት በሚል ንቅናቄ የከተማ ግብርና በከተማ መስራት አይቻልም የሚለውንም አስተሳሰብ በመስበርና የኑሮ ውድነትን ጫና ለመቋቋም በተሰራው ስራ አበረታች ውጤት መገኘት ችሏል።
በሌላ በኩል የእሁድ ገበያን በማስፋፋት ከ100 በላይ በሚሆኑ ቦታዎች ግብይት እንዲከናወን መደረጉን ያነሱት ከንቲባዋም በዘመናዊ የንግድ አገልግሎት ላይ በተሰራው ስራም ከ48 ሺህ በላይ ነጋዴዎች በኦንላይን አገልግሎት እንዲያገኙ ተደርጓል ብለዋል።
የአቅርቦት ችግርን ለመቅረፍ ከተሰሩ ስራዎች መካከል አንዱ የእሁድ ገበያን ማስፋፋት ሲሆን 103 ቦታዎችን በማመቻቸት የምርት አቅርቦት እንዲጨምር ማድረግም ተችሏል። የንግድ ግብይት ስርዓቱን ለማዘመን የንግድ ምዝገባና ፍቃድ አገልግሎትን በኦንላይን አገልግሎት መስጠት የተጀመረ ሲሆን 48,000 በላይ ተገልጋዮች በኦንላይን አገልግሎት ማግኘት ችለዋል።
የከተማ አስተዳደሩ በተያዘው በጀት ዓመት የተሻለ ገቢ ለመሰብሰብ እየሰራ ሲሆን ባለፈው ሩብ ዓመት ብቻ ከ14 ቢሊዮን ብር በላይ ገቢ መሰብሰቡንም በስኬት አንስተዋል።
16 ቢሊየን 100 ሚሊየን 97.4 እጅ መሰብሰብ የተቻለ ሲሆን ከዚህ ውስጥ የታክስ ገቢ 14.8 ቢሊየን ብር ለመሰብሰብ ታቅዶ 14.8 ቢሊየን ብር በመሰብሰብ ከእቅዱ በላይ ማከናወን የተቻለበት ሁኔታ ማየት እንችላለን። እንዲሁም 14.18 ቢሊየን ብር ክፍያ ለመፈጸም በሩብ ዓመቱ ታቅዶ የነበረ ሲሆን 13.8 ቢሊየን ብር ክፍያዎችን መፈጸም ተችሏል።
የአዲስ አበባ ከተማ አስተዳደር በቀጣይም የኑሮ ውድነትና የዋጋ ንረትን ለመቆጣጠርና ለከተማ ግብርና እንዲሁም ለገቢ አሰባሰብ ልዩ ትኩረት በመስጠት በምርት አቅርቦትና በአገልግሎት አሰጣጥ ረገድ ርብርብ እንደሚደረግና የከተማው ነዋሪም ከአስተዳደሩ ጎን እንዲሆን ከንቲባዋ መልእክታቸውን አስተላልፈዋል።